ይሄ ግድብ መላው የኢትዮጵያ ሕዝብ እና የኢትዮጵያ ወዳጆች ሊገነዘቡ የሚገባቸው ሀሳብና ገንዘብ እንዲሁም ጊዜ ብቻ አልገነባውም፣ ደምም ጭምር ነው የገነባው ይሄንን ግድብ። ባለፉት 5 ዓመታት ኢትዮጵያ በተለያየ ነገር፣ በተለያየ ግንባር፣ በተለያየ አቅጣጫ ተይዛ ሳለች plus or minus 15,000 የሚጠጉ የተለያዩ ግሩፖች የውጭ ኃይሎች አሰልጥነው በህዳሴ ጉዳይ ብቻ አሰማርተውብናል። በህዳሴ ብቻ ሲሚንቶ ከማምረት አጓጉዞ እዚህ ቦታ እስካለው ስራ 15,000 የሚጠጋ የተለያየ ስም ያላቸው primarily የኛ የሆኑ ግን የተገዙ የተሸጡ ሰዎች ይሄ ስራ አሁን ያለበት ደረጃ እንዳይደርስ እንዳይቋጭ ብዙ ጊዜና ገንዘብ ህይወት አጥፍተዋል። ብዙ አልተናገርንበትም፣ ምክንያቱም ለንግግር አይመችም። አሁንም ዘርዝሬ አልገልጠውም። ነገር ግን እንደው ሰው ለግንዛቤ እንዲያመቸው አንድ ተርባይን ሲመረት ሲገዛ ከፋብሪካው ጅቡቲ ሲደርስ ያለውን part ትቼ፣ ያው ገንዘቡም ጣጣ ነው፣ ማምረቱም ችግር ነው። ከተመረተ በኋላ ጅቡቲ ማድረሱም ያው እንደሚታወቀው ከባድ ነገር ነው። እሱን ትቼ ከጅቡቲ ወደብ ያለውን process ጨርሰን እዚህ ቦታ ለማድረስ ምን ያክል ቀን የሚወስድብን ይመስላችኋል? በትንሹ 45 ቀን ገደማ ይፈጅብናል። አንድ ተርባይን ከጅቡቲ ተነስቶ እዚህ እስኪመጣ በዝቅተኛ 25 ኪሎ ሜትር በቀን ይጓዛል። በጣም ከፍተኛ ከተጓዘ 40 ኪሎ ሜትር በቀን ይጓዛል። በየ40 ኪሎ ሜትሩ እያደረ እያደረ ይመጣው። ከዚህ ጅቡቲ ስንት እንደሆነ አስሉት። በየ40 ኪሎ ሜትሩ አንዳንድ ቀን ይፈጅበታል። ትልቅ ነው፣ መኪናውም የተለየ ነው። እንደው የተፈጠነ መጓዝ አይችልም። በጣም እንደ ሰው ጉዞ ማለት ነው የሚጓዘው፣ ቀስ ያለ ነው። አንድ ተርባይን ከጅቡቲ አንቀሳቅሰን እዚህ ለማድረስ 45 ቀን ይፈጅብናል። ይሄ በ normal መኪኖቹ ምንም እንቅፋት ሳይገጥማቸው ሲጓዙ ነው። ነገር ግን ላለፉት 2-3 ዓመታት ተርባይኑ ቀርቶ ሲሚንቶ ከደርባ እዚህ ስናመጣ የሀገር መከላከያ ሚኒስቴር እያንዳንዱ መንገድ አስፓልት ስላልሆነ ለእያንዳንዱ truck ፈንጅ ከፊት እየሄደ ፈንጅ እየለቀመ አልፎ አልፎም አደጋ ሲያጋጥም እየተጋፈጠ፣ ውጊያውን አይደለም የማወራው፣ ፈንጁን ብቻ ነው። ፈንጅ እየለቀመ ነው መኪና የሚጓዘው። ከደርባ ተጭኖ ዝም ብሎ እዚህ መጥቶ አይራገፍም። አንዳንድ ጊዜ 20፣ 30፣ 40፣ 50 መኪና ይጭኑና convoy አድርገው እያንዳንዷን ሜትር እየፈተሹ ነው ትራንስፖርት አድርገው እዚህ የሚያመጡት፣ ፈንጅ ስለሚቀበር በየመንገዱ። መሀል ላይ መንገድ ተበላሽቶብን ነበር። መንገዶቹ ፒስታ ስለሆኑ ተበላሽተውብን ጠጋኝ ኮንትራክተር አላገኘንም። ብዙዎቹ ኮንትራክተሮች ካለው route አስቸጋሪነት አንጻር አልፈለጉትም። መከላከያ መንገድ እየጠገነ ራሱ መንገዱን 100 ኪሎ ሜትር እየሰራ ፈንጅ እየለቀመ ትራንስፖርት እያደረገ በየቦታው ደግሞ insurgency የሚያጋጥመው force ካለ እየተዋጋ ነው ይህንን ግድብ የሰራነው። ብዙ ሰውተንበት፣ ብዙ ደምተንበት፣ ብዙ አልቅሰንበት፣ ብዙ ደክመንበት ነው የሰራነው። እኛ ያለ የሌለ አንጡራ ሀብታችንን ሰብስበን ለምነን ተለክተን ዜጎች ያላቸውን አዋጥተው ይሄን መልካም ነገር እንስራ ሲሉ፣ በሌላው angle ደግሞ ያላቸውን ሀብት ጊዜ አውጥተው በዓለም አቀፍ ጫና ለመፍጠር፣ በሀገር ውስጥ ለማስታጠቅና አስፈላጊ ሎጂስቲክስ ለማሟላት ሀብት ደግሞ መድበው የሚሰሩ አሉ። አንደኛው ለልማት፣ ሌላኛው ለጥፋት። በዚህ ሁሉ ውስጥ ነው ይሄ ግድብ ዛሬ እንዲህ አስደማሚ በሆነ መንገድ walk እያደረግን ውሃውን ይዞ ያየነው። በዚህ ሂደት ውስጥ የኢትዮጵያ ሕዝብ መገንዘብ ያለበት ሁለት ቁልፍ ጉዳዮች ናቸው። አንደኛው ለማደግ፣ ለመለወጥ፣ ለመቀየር ስንወስን እኛ መልካም ነገር ስላሰብን ዓለም ሁሉ በዚያ መልካም ነገር አጨብጭቦ የሚቀበለን ስላይደለ ከወትሮ በተለየ መንገድ መደማመጥ፣ መናበብ፣ ለጋራ ዓላማ አብሮ መቆም፣ ባለን ጉልበትና አቅም ገንዘብ ሁሉ መተባበር አስፈላጊ እንደሆነ፣ ያን ካላደረግን በቀር ስንዴውም፣ Green Legacy ውም፣ ኮሪደሩም፣ ህዳሴውም በዋዛ ፈዛዛ ሊሳካ አይችልም። በጣም በጣም አድካሚ ነገር ነው። ትብብሩ መደመሩ እጅግ አስፈላጊ ነው።